አቅም ምህረት ልቀበል አቅም ይሰጠኛል። ያቃተኝን ወደ መሆን እመጣለሁ። ምህረትና ጸጋን እንድንቀበል በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ወይም ንስሐ አባት ስላለን ጸንተን እምነታችንን እንጠብቅ። ለምን ሲባል ጳጳሱም ያስጥልሃል፣ ሸከናውም ያስጥልሃል፣ ካልተረጋጋ ፓስተሩም ያስጥልሃል። እምነትን አጥብቀህ ያዝ። በእግዚአብሔር ቤት ላይ የተሾመ ምን አለን? ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ አለን። ስለዚህ በሚያስፈልገን ጊዜ ሁሉ የሚረዳንን ስርየት ተቃውሙኛ ዝም ብሎ መስማት ቀር አሜን አሜን ሃሌሉያ ተበላ አሜን ትበላለህ አሜን ለሁሉም አሜን አይባል። ተበላ ሲባል አሜን አይባል። እንግዲህ በሚያስፈልገን ጊዜ ሁሉ የሚረዳንን ይቅርታ ለመቀበል፣ ስርየት ለመቀበል፣ ምን ለመቀበል፣ የሚያስፈልገንን ጸጋና ምሕረት እንድንቀበል። ሁለቱም ምንድን ናቸው? ለበደልኩት በደል ስርየት ናቸው ወይስ ከበደልኩበት በደል መውጣበት? ጸጋና ምሕረት ምንድን ናቸው? አቤት መውጣበት አቅም ነው። ስርየት ምን ሆኗል? መጽሐፍ ምን ይላል? ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለም። ይህን አንድ ጊዜ ባደረገ ጊዜ ፈጽሞ አድርጓልና የኃጢአትን ስርየት የሰጣቸውን ለዘላለም ቅዱሳን አድርጓቸዋልና። ከዚህ በኋላ ለኃጢአት ስርየት የሚቀርብ መስዋዕት የለም። አንዴ የቀደሳቸውን የዘላለም ፍጹማን አድርጓቸዋል። የእሁድ እሁድ ፍጹማን አድርጓቸው፣ የኮንፈረንስ ሰሞን ፍጹማን አድርጓቸው፣ የመነቃቃት ጊዜ ነው የዘላለም በቃ። አንዳንድ ሰው በመነቃቃት ኮንፈረንስ ላይ የጸደቀ ይመስለዋል። ከዛ የመንቃቃት ጊዜ ይመጣል። ያን ጊዜ ደግሞ ምንድን ነው ኃጢአተኛ የሆነ ይመስለዋል። እሺ የኔ ጉዳይ በሉ ተፈጸመ፣ የኔ ጉዳይ ቀራንዮ አሜን መስቀሉ ላይ የሚል መዝሙር አለ አይደለ? Yes ምን ብሏል? ተፈጸመ። ስለዚህ የመጀመሪያው ፍርድ በምኖች ላይ ተፈጽሟል? በአማኞች ኃጢአት ላይ የዛሬ 2000 ዓመት ፍርዱን የተቀበለው ኢየሱስ ክርስቶስ። የፍርዱ ምክንያት የአማኙ የዕድሜ ዘመን ኃጢአት። የፍርዱ ውጤቱ ምን ሆነ? ውጤቱ አቤት ለኢየሱስ ሞት ለኛ ጽድቅና የዘላለም ሕይወት። ኢየሱስ ሞቷል እና ምን ይሁን? ኢየሱስ ሞተ ሞተ፣ የኔ ጌታ ሰቀሉት ጨካኞች። ውይ ነው እንደዛ ነው። ጨካኞች ስለሆኑ እሱ አቅመ ቢስ ሆኖ ነው እንደዛ ነው። ይሄ ይሁዳ አሳልፎ ሰጥቶት ይሁዳን ባገኘው እኔ በመስቀል በመቋሚያ ነበር ምቀጠቀጥ፣ ለይሁዳ ወልዱ ወውሉደ ውሉዴ ደምሰስ ብዬ ቀጠቀጠው ነበር ነው። ይሁዳ አሳልፎ ስለሰጠው ነው። እነ ጴጥሮስ ጥለውት ስለሄዱ ነው። እነ ጲላጦስ በርትተው ነው። ኢየሱስ ምስኪንና አቅመ ቢስ ወገን ደራሽ ያጣ ሆኖ ነው። ምን ነው ትላንት አባቴ ብቻዬን አይተወኝም ሲል አልነበር? አሁን ምን ነው እንደዚህ ሆነ? ለጌጥ ነው ወይስ በየዓመቱ ስቅለት ብለን ዶሮ እንድንበላ ትንሣኤ ብለን ቃሪቦ እንድንጠጣ ነው? እሺ የኔው ጉዳይ ነው በሉ። ጣጣ ያልቋል በሉ። ጦሴ ያልቋል በሉ። ኢየሱስ ወስዶታል። ስለዚህ ውጤት ምን ሆነ? ለሱ ሞት ለኔ ጽድቅና የዘላለም ሕይወት። ሕይወቴን ሲወስድ ሕይወቱን ሰጠኝ። እሺ ሕይወቱ በሉ፣ የሰጠኝ ሕይወት በሉ፣ የሱ ሕይወት በሉ፣ የማይጠፋ ሕይወት ነው። ባጭሩ በሉ ኢየሱስ አይጠፋም። ስለዚህ በሉ የተቀበልኩት የሱን ሕይወት ነው፣ ከሱ የተነሳ አልጠፋም በሉ። አንዳንድ ሰው የሆነ እግዚአብሔር የዘላለምን ሕይወት ሰጠው ሲባል የሆነ ድቡልቡል ነገር የሰጠው ይመስላል። የሆነ ሕይወት የሚባል ድቡልቡል ነገር በኢየሱስ አምናል እንኳ ሕይወት እንዳይጠፋ እሺ ያዘው እንዳይወድቅ እንዳይወድቅ ያዘው። እሺ እሺ እንዴት ነው የማይወድቀው? Church ይዘው ነው እንዳይጠፋ አስራት ይከፈል ጸባይ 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 እንዳይወድቅ እንዳይወድቅ እሺ እሺ ወይኔ ሊወድቅ ነው ሊወድቅ ነው አይዞ አይዞ እኔ ጸልይልሃለሁ። እንደሱ አይደለም የተሰጠን የሆነ ድቡልቡልዬ ነገር አይደለም።
የተሰጠን ራሱ ማን ነው? አቤት ኢየሱስ ነው። ኢየሱስ አይጠፋም በሉ። እንደዚህ ብሏል እሱ፣ እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ፣ የሚያምንብኝ ከእኔ የተነሳ ለዘላለም አይጠፋም። ከእኔ የተነሳ አይደለም። እንግዲህ ለማስረዳት አሁንም ልደጋግም ምሳሌ እንዲረዳን ማለት ነው። በፊትም አውርቼዋለሁ። ኢየሱስ እንዲህ አለ፣ እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ አለ። አለ አይደል? እናግዛቸው ወንድሞችን። እችን ምሳሌ አውቃታለሁ የምትሉ እሺ፣ ኢየሱስ የሕይወት እንጀራ ነኝ ብሏል ብሏል። ምን ማለት ነው የሕይወት እንጀራ? ከሰማይ የወረድኩ የሕይወት እንጀራ ነኝ ምን ማለት ነው? የሕይወት እንጀራ አንዳንድ ክርስቲያኖች ቤት ግድግዳቸው ላይ ሁሉ አለ ወይ በጄሶ ተጽፋ ወይ ደግሞ ኢየሱስ እንዲህ ብሎ ከስር እኔ የሕይወት እንጀራ ነኝ ይላል። ግን እዛ ቤት ለቅሶ አለ። እዚህ በዚህ ዘመን ምንድን አይመስለኝም፣ ምንድን አይመስለኝ። እዛ ድሮ ያለው አበስ ገበርኩ አበስ ገበርኩ አበስ፣ እዚህም the same ነው። በቃ ምንድን ነው ነገር? ምን ማለት ነው የሕይወት እንጀራ? የሕይወት እንጀራ ማለት ከበሉት ምን የሚሰጥ ወይ ይሄ እንዲገባን የሕይወት እንጀራ ካልገባን የሚገባን እንዴት መሰላችሁ? የሚገድል እንጀራ ምን ማለት ነው? የሚገባ የሕይወት እንጀራ የሚገባን የሚገድል እንጀራ ካልገባን የሕይወት እንጀራ አይገባን። የሚገድል እንጀራ ምን ማለት ነው? የሚገድል እንጀራ ከበላኸው መሞት ውዴታ ነው ግዴታ? የሚገድል ክልትው የሚያደርግ እንጀራ፣ የሚገድል እንጀራ ምን ማለት ነው? ከበላኸው መሞት አማራጭ የለውም። አልሞትም ብትል ሁሉ ትሞታል። የሚገድል እንጀራ ከበላ በኋላ የታምራትን መዝሙር ብዘምርስ? በልተ ጊታር ይዘ አልሞትም በሕይወት እኖራለሁ የጌታዬን ስራ፣ ትሞታለህ አትሞትም? ትሞታለህ አትሞትም? የሚገድል እንጀራ ከበላ አንዳንዱ ለእግዚአብሔር ምን ይሳነዋል እያለ ነው። ለእግዚአብሔር የሚሳነው አንዱ ነገር ምን እንደሆነ ታውቃለህ? ውሸት ይሳነዋል። እግዚአብሔር ውሸት አይችልም። እና እውነቱን እንነጋገር። የሚገድል እንጀራ ማለት ምን ማለት ነው? ከበላኸው መሞት ምንድን ነው? አቤት እሺ፣ ክልትው የሚያደርግ እንጀራ ከበላህ በኋላ፣ የሚገድል እንጀራ ከበላህ በኋላ አንድ የተቀባ ሰው መጥቶ፣ አንድ ጸጉሩ እንዲህ የሚያክል ሰውዬ መጥቶ አትሞችም ይልሃል እግዚአብሔር፣ አትሞችም ይልሃል ቢልህ ትሞታለህ አትሞትም? ትሞታለህ። እውነት እላለሁ ትሞታለህ። ሞክር ካላመንከኝ። እንደዛ ያልኩ ይሄ ምን ይሳነዋል የምትለው ሰውዬ እስቲ ምን እንደሚሳነው ሞክር። የሚገድል እንጀራ ማለት ከበላኸው ዘመርክም አልዘመርክም አምናለሁ check ትሞታለህ። ብትወራጭም ትሞታለህ። አልሞችም በሕይወት እኖራለሁ ተብሎ እንደተጻፈ ትሞታለህ። የሚገድል እንጀራ ወንድ ከሆንክ ይሄን ሁሉ ጥቅስ እየጠቀስክ እስቲ ብላ፣ ትሞታለህ። Okay። የሚገድል እንጀራ ማለት ከበላሁት በኋላ ብዘምርም ብጸልይም ትንቢት ቢነገርም የምሞትበት ነው። መሞት አማራጭ የለውም፣ እሞታለሁ ብለህ ምታምን ከሆነ የህይወት እንጀራ ምን ማለት ነው? የህይወት እንጀራ ምን ማለት እንዲገባን፣ አቤት እኔ የህይወት እንጀራ ነኝ፣ የሚበላኝ ከኔ የተነሳ ለዘላለም በህይወት ይኖራል። የህይወት እንጀራ ማለት ምን ማለት ነው? ከበላኸው መጀመሪያ አለመብላት፣ ከበላኸው ግን በህይወት መኖር ምን ነው? ግዴታ። አልኖርም ብትልም ትኖራለህ። ማን በላለ? የቅድሙ ነቢይ መጥቶ ትጠፋላችሁ፣ እንደውም እግዚአብሔር አሳይቶኛል፣ የሚድን ሰው የለም ይላል የሰራዊት ጌታ እግዚአብሔር። ምን ብለዋል አንተ? የህይወትን እንጀራ ምን ብለዋል ቢልስ፣ ከዛ አንተም ተሰብስበ እውነት ነው ጌታ ብትልስ ትኖራለህ። እኛም ይሄ ያላልነው እንኖራለን። The same እንጀራ ነው የበላን። ያኖረህ ለቅሶ አይደለም። ያኖረን እምነታችን አይደለም። ያኖረን እንጀራው የማይጠፋ ነው። መጽሐፉ ምን ይላል? መጽሐፉ ለማይጠፋው መብል ስሩ።
ይህ ከሰማይ የወረደ ሕይወት እንጀራ የማይጠፋን ሕይወት የሚሰጥ፣ ለዘላለምም ሕይወት የሚሰጥ ከሰማይ የወረደ እንጀራ። እንዴት ነው የምንበላው ጌታ ሆይ? በጥርሳችን ነው በምናችን ነው? ነው። እኔ የምናገረው ቃል መንፈስና ሕይወት ነው። ስጋዬን መጣኝ በርገችሁ ብትበሉ ስጋ ለምንም አይጠቅምም። እና እንዴት ነው የምንበላ? ወደ እኔ የሚመጣ ሁሉ በልቶኛል፣ በእኔም የሚያምን ሁሉ ጠጥቶኛል። አለቀ። ወደ እርሱ መጥታችኋል። ኢየሱስ የእግዚአብሔር ልጅ እንደሆነ ታምናለህ? የሕይወትን እንጀራ በልተሃል። ስንቴ ነው የሚበላው እሱ እንጀራ? አንዴ ነው። አደራ የጌታ እራት እንዳይመስላችሁ። እኛ እኮ ሮጠን ወደ ጥምቀት፣ ሮጠን ወደ ጌታ እራት ነው። ስንቴ ብቻ የሚበላ ነው? አንዴ የሚበላኝ ለዘላለም አይራብም። አንዴ የሚጠጣ ለዘላለም አይጠማም። ስለዚህ በአማኝ ኃጢአት ላይ ፍርድ ተፈጽሟል። ባለፈው የዛሬ የሚመጣው ኃጢአት፣ በደል፣ መተላለፌን ኢየሱስ ወስዶታል። ከሙታን ተነስተዋል። በእግዚአብሔር ፊት ጸድቄአለሁ። መጽሐፍ ምን ይላል? ኢየሱስ ከሙታን ካልተነሳማ እምነታችሁ ከንቱ ናት፣ እኛም ስብከታችን ውሸት ነው ማለት ነው። ቀጥሎሳ ክርስቶስ ከሙታን ካልተነሳ በኃጢአታችሁ ናቸው ያላችሁት። እስካሁን በኃጢአታችሁ ናቸው አለ አንደኛ ቆሮንቶስ 15 የትንሣኤ ትምህርት ላይ። ክርስቶስ ከሙታን ካልተነሳ እስካሁን በምናችሁ ናችሁ? በኃጢአታችሁ። እሺ እሱን ደግሞ ገልብጣችሁ ንገሩኛ። ክርስቶስ ከሙታን ከተነሳስ? ካልተነሳ እስካሁን በኃጢአታችሁ ናችሁ። ከተነሳስ አሁን በምን አይደለሁም? በኃጢአት አይደለሁም። ግን ድካም የለባችሁ? ይሄ አይስትም? አይን ይስታል፣ እንስታለን አይደል? እግዚአብሔር ይጠብቀን እንጂ አንዳንዴ ዘጭም አለ። እና ኢየሱስ እሷን ኃጢአቴን ወስዷል እንዴ መስቀል ላይ ነው? እሷን እኔ ነኝ የምከፍላት ወይ ንስሐ አባቴ ናቸው የሚያስከፍሉኝ? ማን ነው? ነው ተፈጽሟል። መጽሐፍ ምን ይላል? እግዚአብሔርም አንዳንድ ኃጢአቶቻችንን በእርሱ ላይ አኖረ። ይላል። ምንድን የሚለው? ኃጢአታችንንም ሁሉ በእርሱ ላይ አኖረ። ጳውሎስ ምን አለ? ዳዊት ያለምንም ስራ እምነቱ ጽድቅ ሆኖ ስለተቆጠረለት ሰው በጽና ይናገራል እንዲህ ሲል፣ ኃጢአቱ የተሰረየለት የዛሬው የተከደነለት የነገው ማይቆጠርበት እርሱ ብፁዕ ነው ብሏል። ኃጢአቴን ሁሉ ኢየሱስ ተሸክሟል። እየሸራረፋችሁ እያጎዳደላችሁ ኃጢአቴን ወስዷል፣ ይችኛዋን ደግሞ እኔ ወስዳታለሁ፣ እችን ደግሞ ፓስተር ወስዷል አይባልም። እንዲህ የሚባለው ኢየሱስ ኃጢአቴን ወስዷል፣ የእሱ ሕይወት ተሰጥቶኛል። ሁለተኛው የፍርድ አይነት በአማኝ በክርስቲያን በዳነ ሰው በቅዱሳን ምን ላይ ስጋ ላይ ፍርድ ይፈጸማል። መቼ? በአማኝ ስጋ ላይ ፍርድ ይፈጸማል። መቼ? አማኙ በእድሜ ዘመን ባለበት ዘመን ሁሉ እስክንሞት ወደ ጌታ እስክንሄድ ወይ እስክንነጠቅ ባለው ጊዜ ውስጥ ሁሉ እዚህ ምድር ስንኖር አማኞች በምናችን እንቀጣለን? አቤት፣ በስጋችን ላይ ፍርድ ወይም ቅጣት ወይም ተግሳጽ አለ። ቁጣ ነው ያለው ቅጣት። ቁጣ ለምንድን ነው? ቁጣ በምንድን የሚመጣው? ሰው እዛ ዳንኪራ ቤት ሲደንስ ነው ወይስ ምንድን? ቁጣ ኢየሱስ ክርስቶስን ባለማመን የሚገለጥ ነው። መቼ ነው ቁጣ የሚገለጠው? ሰሞኑን ነው ወይስ ይከማቻል? ቁጣውን በራሳቸው ላይ ያከማቻሉ ተብሎ ቁጣ ወደፊት የሚገለጥ ነው። እሱም በምን ምክንያት ነው? ኢየሱስ የእግዚአብሔር ልጅ እንደሆነ ባለማመናቸው ምክንያት በዚህ ዓለም ላይ መጣ። የእግዚአብሔር ልጆችስ ዝም ይባላሉ? የእግዚአብሔር ልጆች ቀስ ብሎ አስቴር አወቀን ማዳመጥ ሲጀምር ዝም ይባላል? የእግዚአብሔር ልጆች ሁላችንም እንስታለን፣ ግን በምን ምክንያት ነው የምንቀጣው? እሱን እናየዋለን። የእግዚአብሔር ልጆች ወይም ዳግም የተወለዱ ርስትን የሚካፈሉ እነዚህ በምን ይቀጣሉ? ማይቀጡስ? ማይቀጣ ካለ ከኛ መሃል ማትቀጡ ከሆነ ዲቃላዎች እንጂ ልጆች አይደላችሁም። ስለዚህ ሁሉም ልጆች የእግዚአብሔር የቅጣቱ ተካፋዮች ናቸው።